ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ እንግዲህ ገባ ትሉና ያለውን ነገር እንነጋገራለን። ምክንያቱም እኔ እንደ በፊቱ እየቸኮልኩ እየመጣው ስሜታዊ እየሆንኩ አንዳንድ ነገሮችን ባላገናዘበ የምናገራቸው ነገሮች አይኖሩም። ሁሉ ነገር ትኩስ ዜና በመጣ ቁጥር ተንደፋድፌ የምመጣበት ምንም አይነት ነገር የለም። ለኢትዮጵያ ይጠቅማል፣ ለኢትዮጵያ ያስፈልጋል፣ ለኢትዮጵያ ለውጥ ሊያመጣ ይችላል፣ ህዝቦቿ ሊጠቀሙበት ይችላሉ የሚለውን ነገር የማድረግ ነው። ስለዚህ ፖለቲካውን ማነጻጸር አለብን። መስማት የማይፈልጉ ሰዎች አሉ፣ እውነታውን በተመለከተ ማለት ነው። እኛ ደግሞ እውነቱን ከመናገር ወደኋላ አልልም። የመጣሁበትም መጀመሪያውም እውነትን ይዤ ነው። አሁንም ወደፊትም እውነትን ይዤ ነው የምናገረው። ስለዚህ እውነት አይመችም፣ ለአብዛኛው ሰው ይጎረብጣል። ባልፈለግከው መንገድ ነው የምናገረው። አንተ የምትፈልገውን ስጠብቅ እኔ አልናገርልህም። ስለዚህ ምናልባት ልንጎረባበጥ እንችላለን በዛ ከመጣ። ግን የአማራው ፖለቲካ፣ የትግራዩ ፖለቲካ፣ የኦሮሞ ፖለቲካ የት እየሄደ ነው የሚለውን ነገር ቆም ብሎ ማየት ያስፈልጋል። በአሁን ሰዓት ባለንበት ፖለቲካ የኦሮሞ ፖለቲካ እየበለጠ ይገኛል፣ እየበለጠ ይገኛል። በስልጣን ደረጃ ከሄድን almost ኦሮሞና አማራ almost አንድ አይነት ምንድን ነው ያላቸው? ስልጣን ነው ያላቸው። መሪው አብይ ነው፣ ዶክተር አብይ ነው መሪው። ከዛ ደመቀ መኮንን ነው። ፕሬዚዳንቱ አማራ ናት። በ advantage ከወሰድን ዶክተር አብይ ኦሮሞ ነው አይደል? ሚስቱ አማራ ናት። መስማት የምትፈልገውን የውጭ ጉዳይ ሚኒስትሩ አማራ ነው። የህዝብ ደህንነቱ አማራ ነው። የተለያዩ ስልጣኖች ላይ ስንመጣ በስልጣን ደረጃ ከመጣ አማራ ስልጣኑ አለው። እየተጠቀመው ነው አልተጠቀመውም፣ እሱ ሌላ ጥያቄ ነው። እኔን ከጠየቀኝ ባለበት ስልጣን አብዛኛው የማይጠቀመው አማራ ነው። አከተመ። ትግሬ ስልጣን ብትሰጠው ይጠቀማል። ኦሮሞ ስልጣን ብትሰጠው ይጠቀማል። አማራውን ስልጣን ቢሰጠው ይባላበታል። That's the biggest problem። አማራ ቤት ያለው በተለይ በአክቲቪስት ደረጃ የኦሮሞና የአማራ ልጆችን compare እናድርግ። በኦሮሞ ልጆች የዶክተር ማት ሞልቶ ተርፎ እየተንደፋደፈ ይገኛል። የዶክተር ማት፣ የፖለቲካ ሳይንቲስት ማት በጣም ብዙ አለ። እነ ዶክተር መራራ፣ ፕሮፌሰር መራራ ጉዲና ኒድ፣ ፕሮፌሰር ህዝቅኤል ጋቢሳ ኒድ፣ ዶክተር ጸጋዬ አራርሳ ኒድ፣ ጀዋር መሐመድ ነይ፣ በቀለ ገርባን ውሰድ፣ እያንዳንዱ ሄኖክ ጋቢሳን ውሰድ፣ እያንዳንዳቸው ብታመጣቸው፣ ዶክተር ገመቺሳን ውሰድ፣ እያንዳንዱ የተማረ ሰው አላቸው ፖለቲካ የሚመራቸው። ማናናቂ አይደለም። የአማራን ፖለቲካ አምጣ። ቅዳሜ ገበያ ነው የምትመራው ጨዋታው። በአቅሟ እየሰራች ቅዳሜ ገበያ የአማራ ፖለቲካ መሪ ናት። ሞጣ ቀራኒዮ የአማራ ፖለቲካ መሪ ነው። እንደው ትንሽ የተሻለ ብዬ የማስበው አበበ በለው ነው። አበበ በለው አርቲስት ነው። እንግዲህ አስቡት፣ የፖለቲካ ልዩነት ሲኖር የሚመጣውን ነገር ቆም ብላችሁ ማሰብ አለባችሁ። Think about it። ማን ነው ፖለቲካውን በአግባቡ ሊመራ የሚችለው? አሁን አብዛኛው አማራ ፋኖ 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 እያልን የምንጮኸው ለምን ይመስላል? ምክንያቱም ፋኖ ቤት ውስጥ በጎበዝ አለቃ ቢመራም ፋኖ ላይ ሁሉም እኩል ሆኖ ማንም ስልጣን እንዳይ ስለሚታወቅ ለዛ ነው ፋኖ ፋኖ የተባለው። ለዛ ነው እንጂ ፋኖን ወዶ አይደለም አማራው። ነጭ ነጯን መነጋገር አለብን። ለምሳሌ ከጀዋር ትንሽ ነገር መማር ይቻላል። ምን ታስሯል? ጀዋር መሐመድ ታስሮ ነበር፣ ታሰረ፣ ብዙ ጊዜ ታስሮ ነበረ፣ ወጣ። ሲወጣ ምንድን ነው ያለው? ከማንም ጋር ተስማምቼ መስራት እችላለሁ አለ።
የእኛዎቹ አንዱ ቢታሰር ሁለተኛ ከዛ ሰው ጋር አብሬ እሰራለሁ ካለ ግደለኝ። ልዩነቱን አያቸው። የፖለቲካ ጀዋር መሐመድ ታስሯል፣ እስሩን ጠጥቷል። ከእስር ወጣ። ሲወጣ ያለው ምንድን ነው? ችግር ቢኖር ከማናችሁም ጋር መስራት እፈልጋለሁ፣ እሰራለሁ አለ። ድሮ የኢትዮጵያን ሰንደቅ ዓላማ ቢሮ ላይ አታገኝም ነበር የጀዋርን። አሁን የጀዋርን ሰንደቅ ዓላማ የት ታገኛለህ? ቢሮ ላይ ታገኛለህ የኢትዮጵያን ሰንደቅ ዓላማ። ለውጥ ማለት ይሄ ነው። የእኛዎቹ ጋር ግን አንዴ ከታሰርክ በኋላ ጠላት ነህ፣ ሁለተኛ አብረህ አትሰራም፣ ሁለተኛ አብረህ አትሆንም፣ ሁሌ እንደተጋደልክ ትኖራለህ። ለውጥ ፈላጊዎች አይደለን። ዝም ብለን complain የምናደርግ ስለሆንን በተማሩ ሰዎች የአማራው ፖለቲካ ስለማይመራ ሁልጊዜ ምን ይመጣል? ለቅሶ ነው። ሀቅ ፖለቲካ አይሆንም በፍጹም፣ ሆኖም አያውቅም፣ ወደፊትም አይሆንም። ሀቅ ሀቅ ሳይሆን ፖለቲካ ችሎታ ሀገርን ለመምራት፣ ሀገርን ለማስተዳደር፣ ሀገርን ጥሩ ቦታ ለማድረስ ይመቻል። በኦሮሚያ ክልል እንሂድ። በአሁን ሰዓት የማን ክልል ነው የለማው? የማን ክልል ለምተዋል? የሽመልስ አብዲሳ ክልል የመራ ላንወደው እንችላለን፣ ምን ልልን እንችላለን። እውነት የሽመልስ አብዲሳ ክልል ነው ስንዴ የሚዘገንን ስንዴ አምርቶ በዘመናዊ መሳሪያ እንዲመረት ተደርጎ ተጨቃጭቆ በጀት አስመድቦ ገበሬም በሙሉ ምን ሰጥቶ ዘመናዊ ማረሻ ትራክተር አሰጥቶ አሳርሶ እንዲያድግ ኦሮሚያ ክልል ያደረገው ሽመልስ አብዲሳ ይባላል። እኛ ልንጠላው እንችላለን። ለእነሱ ህዝብ ግን ጠቅሟል። የአማራ ባለስልጣን አማራ ክልልን ይመራል። የአማራ ባለስልጣን ገንዘቡን ሲዘርፉ በስነ ስርዓት የተዘረፉ ገንዘቦች ፊት ለፊት ተቀምጠዋል። ዘራፊዎች ሆኖ ተገኙ በጀት ቢሰጣቸው። ስለዚህ ልዩነቱን በዛ ነው የምነግርህ። ዘርፈው ምን ብለው ህዝቡን እያስለቀሱ ይኖራሉ። ስለዚህ አሁን አማራ ክልል ላይ ለሚፈጠረው ችግር አብይን ተጠያቂ ማድረግ ይቻላል። እንግዲህ ክልሉ የአማራ መስተዳድር ነው የሚደረገው፣ የአማራ ጉዳይ ነው። አማራ ክልል ላይ ለሚታሰረው ሰው አብይና ሽመልስ አብዲሳ ምን ያገባቸዋል? እናንተ complain እኛ የምናደርገው ሌላው ላይ ማስታከክ ነው የምንፈልገው። ብአዴንን ስራልን ሌላ ጉዳይ፣ አብንን ስራልን ሌላ ጉዳይ። እኛ ስንጨፍር ስንጮህ ስናጓራ የምንውለው ሌላ ቦታ ላይ። አያችሁ፣ የአማራ ችግራችንን እኛ ቤት ያለውን ችግር ምንድን ነው ብሎ የመጠየቅ ማንም ኃላፊነት መውሰድ አይፈልግም። ማንም ጣት ሲጠቁም መዋል ነው የሚፈልገው። ኦሮሚያ ክልል ታረሰ፣ እኛን እያፋጀ፣ እኛም በጦርነት፣ እኛም በዚህ፣ እኛም በዚህ ትላለህ። ራስህ ፈቅደህ ነው የገባው። አስገድዶ ጦርነት ውስጥ የከተተ የለም። ራስህ ጦርነቱ ገባለው ኡኡ ብለህ አልቅሰህ ጦርነት ሰርጉ የሚመስለን እኛ ቤት ነው። ጦርነት ሰርግ። አብዛኛው የኦሮሞ ልጆች ተቃውመውታል ጦርነቱ። We don't need it ነው ያሉት። አብዛኛው የኦሮሞ ልጅ ጦርነቱ በፍጹም የእኛ ልጆች ናቸው። ጦርነት ሰርግ መስሎ ኡኡ እያልክ ወጥተህ ምን ስታደርግ የነበረው? ጦርነት ላይ ስትፋጅ የነበረው። ተግባባን። ስለዚህ አማራ ቤት ያለው ፖለቲካ በፖለቲከኞች የሚመራ ስላልሆነ፣ በተማሩ ሰዎች የሚመራ ስላልሆነ፣ አክቲቪስቱም ሌላውም ተቃዋሚው ፓርቲ እውቀት ኖሮት በብቃትና በችሎታ ስለማያደርገው ምን ይፈጠራል? ጸብ ይፈጠራል። ጸብ ይፈጠራል። ሁልጊዜ complain፣ ሁልጊዜ complain። አማራ ክልል ላይ አሁን ማረስ የለም፣ ረሃብ ይመጣል። በደንብ የሚገርም ረሃብ። ሽመልስ አብዲሳ ብልጥ ነው። ምንድን ነው ያደረገው? ገበሬውን ነው በዘመናዊ ነገር እንዲኖር ያደረገው። ገበሬ የሚጠቅመው ማን እንደሆነ ስለሚያውቅ አማራ ቤት መሳሪያን ሽጥና፣ ይቅርታ፣ ገበሬን ከብትን ሽጥና መሳሪያ ግዛ ይባባላል አማራ ቤት። ኦሮሚያ ክልል ላይ no, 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 no፣ ትራክተር ግዛ፣ ትራክተር ግዛ። ኦሮሚያ ክልል ላይ ትራክተር ግዛ፣ ምን ግዛ እየተባለ ኦሮሚያ ክልል ላይ ምን ማድረግ ጀመሩ? መስራት ጀመሩ። ኦሮሚያ ክልል ተመስገን፣ በአሁን ሰዓት ምንም ድምፅ እየሰማን አይደለም። እግዚአብሔር የተመሰገነ ይሁን። ይህ ሰው ተገደለ፣ ይህ ሰው ታረደ፣ ይህ ሰው ተጨፈጨፈ የሚባለው ነገሮች ቆሟል። አማራ ክልል ላይ በሬውን እየሸጠ፣ መሬቱን እየሸጠ መሳሪያ ይገዛል ሳይባል ክልል ሲጠራ ከፈለግ ትሄዳለህ፣ ከፈለግ አትሄድም። መብት ነው። አማራ ጦርነት በነበረበት ጊዜ ላይ አማራው ነው ካልገባው ጦርነት ላይ ያለው። ብአዴንን አልውድም ብሎ ብአዴን ክተት ሲያዝ ብአዴን ጋር ቀጥታ የገባው አማራው ነው። ለጦርነት ሲሆን አየ ልዩነቱን ልንገርህ። ለጦርነቱ ሲሆን ተንጋግቶ ብአዴንን ይደግፋል አማራው። ለጦርነት ሲሆን እንስራ አብረን እንብላ ላይ ብአዴንን ጠላት። ግራ የገባው ፖለቲካ ያለን አማራ ቤት ነው። ለጦርነት ሲሆን አስቡት። ለጦርነት ብአዴን እነ አገኘው ተሻገር ክተት ሲያውጁ ቀጥታ የገባው አማራው ምንም ጥያቄ ሳይጠይቅ፣ ወጪ ደሞዝ ምን ሳይጠይቅ፣ ከብቱን እየሸጠ፣ መሬቱን እየሸጠ፣ ምኑን እየሸጠ ተንጋግቶ ለጦርነት ሲሆን ጦርነት ሰርጉ የገባው የኛው። አሁን ደግሞ ይቅርብን ጦርነት፣ እንስራ አብረኑን ተዉ ሲባል ነው በፍጹም። ይሄ ነው ትንቅንቁ። ምክንያቱም እንደ አንድ መንግስት የትኛው መንግስት ላይ መሳሪያ ከያዝክ threat ነህ። Threat ማለት ምንድን ነው? ታስፈራራለህ። መሳሪያ አይን የለው፣ እንዳጠቃቀም ነው። መሳሪያ ይዞ የልብ ልብ የማይሰማው እዚህ ምድር ላይ የለም፣ የለም። ምክንያቱም normal መንገደኛ መሳሪያ ይዞ የሚሄድ ከሆነ እኔ ከደበርኩት አሁን ለምሳሌ እዛ ቦታ ላይ ብሄድ ግንባሬን ብሎ ይደፋኛል። ምን ሊፈጠር ነው? ስለዚህ ለመንግስት threat ስለሚሆን መንግስት አስፈርቶታል። Of course እንዴ መሳሪያ እኩል ይዘህ እንዴት ነው መንግስት መሳሪያ ልውሰድ የማይል? Legal አይደለም፣ legally አይደለም። መጀመሪያም ሲመጣ ያለው ነገር legal አይደለም። ሲመጣ የመጣበት ጉዳይ መጨረሻ ላይ እንደሚያስፈቷቸው እኔ ተናግሬያለሁ። ጦርነቱ ካለቀ በኋላ መሳሪያን ሽጥ ነው የምትባለው ወይ አስመዝግብ፣ የሆነ ነገር ማድረግ አለብህ ነው የምትባለው። ያንን እንዴት ሰው common sense አይጠቀምም? እንዴት አይጠቀምም? ለምን አመራር የለም? ለምን የተማረ ሰው guide የሚያደርገው አይደለም? አልኩ እኮ፣ ቅዳሜ ገበያ የምትመራው የአማራ ፖለቲካ፣ ሞጣ ቀራኒዮ የሚመራው የአማራ ፖለቲካ እና አበበ በለው የሚመሩት የአማራ ፖለቲካ ምን ይሆናል? ዜሮ ይገባል። ለምን? በተማሩ ሰዎች ስትራቴጂ ያለው የምትደማመጥ የምትከባበሩበት ከሌለ ቦታ አይሰጥም። አንድ የተማረ ልጅ አለ የሚባለው ተድላን ማንም አይሰሩም አብረው። ተድላ is very sharp guy፣ ግን እንዳይወጣ ወደ ላይ እንዳይወጣ እራሱ አማራው ነው የሚቀጠቅጠው። You see፣ የተማረ ሰውን ከፊት አስቀድሞ የሚሄድ ሰው ውጤታማ ይሆናል። የኦሮሞን ፖለቲካ ይኸው ዶክተሮች፣ ፕሮፌሰሮች፣ ባለማስተርስ ያላቸው ሰዎች ነው የሚመሩት የኦሮሞ ፖለቲካ። Then ውጤት አለው። የትግራይ ፖለቲካ የዓለም መሪ ነው እኮ። ዶክተር ቴድሮስ አድሃኖም፣ ዶክተር አርከበ ዕቁባይ፣ እነ መለስ ነፍሱን ይማረው በጣም genius የነበረ ሰው ነው፣ የተማረ ነው። እነ መስፍን ስዩም መስፍን የተማሩ ሰዎች ናቸው። Even በአሁን ሰዓት ያለውን አሉላን ብታዳምጠው አሉላ የተማረ ነው። Political science አሜሪካ ነገር በተማሩ ሰዎች ነው የሚመራ። ስለዚህ ፖለቲካቸው በጣም ነው የሚያድገው። ፖለቲካቸው በጣም ነው የሚለወጠው። ያዳምጣሉ። Emotional አይሆኑም። ህዝባቸውን እንዴት እንደሚያነቁ ጠንቅቀው ያውቁታል። የእኛ ጋር ስትመጣ ሲያጥረገርግ ነው የሚውለው፣ የምትፈልገውን ነገር ብታደርግ ማለት ነው። ስለዚህ በእውቀት በሌላቸው ሰዎች ስለሚመራ የአማራ ፖለቲካ ከዕለት ወደ ዕለት እታች እየገባ፣ ባዶ እየገባ፣ እየተናቀ፣ ጩኸት ብቻ ምንም አታመጡ የሚባለው እውቀት ያላቸው ሰዎች ቁጭ ብለው የሚደመጡ ሰዎች የሉትም። ቁጭ ብለው የሚደመጡ ለ debate የሚያመቹ ሰዎች የሉም። አብን ካልተመረጠ ብለን ኡ ብለን ኮረንቲ ይዘን አብንን ተመረጠ አብን አሁን ሌባ ነው እያልን እንወቅጠዋል። የት አባቱ ነገ ፋኖ ያሉ ሰዎች ማን እንደሆኑ አይታወቁም። ቢታወቁና ቢመጡ ራሱ እንትን ነው። ለምሳሌ በጠረጴዛ ዙሪያ እኔ በደንብ አድርገው ነገሩ። ያ አማራ ነው የነገረኝ። እኛ አንቺ አብሮ ለመስራት በጣም ተቸግረናል። አብረን ለመስራት በጣም ተቸግረናል። በምን ጉዳይ? እያንዳንዱ ነገር በጥላቻ የተሞላ ስራ ነው እንዲሰራ የሚፈለገው። በጥላቻ እንግዲህ ስልጣኑን እኩል ተሰጥቶናል። ከኦሮሞ እኩል ስልጣን ተሰጥቶናል። አማራው ውጭ ጉዳዩ ብትል፣ እንዳልኩ ምክትል ጠቅላይ ሚኒስትር ብትል፣ ፕሬዚዳንት ብትል፣ ምናምን ብትል፣ በሙሉ ደህንነት ብትል፣ ኢታማ እንደ አበባየው አበባ ጀነራል አበባው እነሱን ብትል በሙሉ የሚመሩት የአማራ ናቸው። በሙሉ ስልጣን ላይ ያሉት የአማራ ልጆች ናቸው። በዘር ከሄድክ ማለት ነው። እነ ጀነራል አበባየው አበባው የአማራ ነው። መጠቀም ግን ልጆቹን የማይችለው አማራ ነው። እርግጠኛ ሆኜ ልንገርህ፣ ሚኒሊክ በስልጣን በነበረበት ጊዜ ከኦሮሞ የበለጠ ሚኒሊክን የሚጠላው አማራ ነበር። በፈለግከው አስይዘኝ፣ መልኩ አስቀያሚ ነው እያለ ከዋሸው ግባ እናይ፣ ይህ ሻንቅላ ይህ ባሪያ እያለ ሲዘባበትበት፣ ሙድ ሲይዝበት፣ ሲሳደብ የነበረው አማራ አይወድም። በፈለግከው ሂድ አይወድም፣ አይወድም። ማንም ቢመጣ አይቀበልም። እየዋሸው ነው። ለዚህ ነው ማደግ የሚባል ነገር እዛ የሌለው። የኦሮሞን እድገት ደግሞ ላሳይ። ቀስ እያሉ እየታገሉ እነ ሌንጮ ለታ የተማሩ ናቸው። እነ ዳዊት ኢብሳ የተማሩ ናቸው። ይቅርታ አልጠቀስኳቸውም፣ ምክንያቱም ኦሮሞ ቤት የተማረ መጥቀስ፣ ጃልማሮ ብትለው የተማረ ነው። እያንዳንዱ ፖለቲካቸው በተማረ ስለሚንቀሳቀስ chain of command አላቸው። አንዱ አንዱን ይታዘዛል፣ አንዱ አንዱን ይታዘዛል፣ አንዱ አንዱን ይታዘዛል። ስለዚህ line up ስለሚያደርጉ እነሱን አብሮ ለመሄድ ቀላል ነበረ፣ ቀላል ነበር። ይሄ ነው ልዩነቱ። በአማራው ቤት ምንድን ነው የሚመጣል? ዘፋኝ ዘፋኝ እንደ አክቲቪስት ይታያል። አማራው ተራራው፣ አማራው በዚህ ወጥቶ፣ አማራ በዚህ ነው እየተባለ ይዋልላል። ይሄ ይጠቅመዋል ወይ ለአማራ? ምን ይጠቅመዋል? ምንም አይጠቅመው። ግን ስሜትህን ስለሚፈልገው ቢዝነስ ይሰሩብሃል። Business is all business። ለዚህ ነው ኦሮሞዎች ሽመልስ አብዲሳ አሁን ሲያዩት እንዴ እየሰራልን አይደለ እንዴ? ኦሮሚያ ክልል እየታረሰ አይደለ እንዴ? ጥጋብ አይደለ እንዴ? ጦርነት ያለውን ኦሮሚያ ክልል ላይ እየቀነሰ አይደለ እንዴ? ሰው መሞቱ አቁሞ የለ እንዴ? ስለዚህ ሽመልስ አብዲሳ ችግር የለብንም አሉ እነ ጀዋር። በቃ እኛ የምንፈልገው ህዝባችን ጥሩ በልቶ ጥሩ ጠጥቶ አርሶ መኖር እንዲፈልግ ነው። ይህን ከሰራልን እኛ አንፈልግም፣ በቃ በእርቅ እንሰራለን ብለው እነ ጀዋር ተናገሩ ፊት ለፊት። ይሄ ነው የሚያስፈልገው። እኛ ጋር ግን እርቅ የሚባል ነገር አይሰራም። አሁን አብንም እየተሞለጨ ነው። ብአዴን የፈረደበት ይሄ የሚሰደበው ስድብ አለ። አሁን ደግሞ ከፋኖ ጋር ትንቅንቅ አለ። ይሄ ነው አማራውን እነ ሽመልስ በሚገርም ሁኔታ ኦሮሚያ ክልልን እየቀየሩ ነው። አይፈሩም ሲናገሩም ፊት ለፊት ነው። ፊት ለፊት እንሰራለን፣ እንቀየራለን፣ ምንም ነገር ችግር የለብንም እያሉ እየሰሩ ነው ያሉት። ይኸው የናይጄሪያውን የቀድሞ ፕሬዚዳንት አምጥተው ሲያሳዩ ጉድ ነው የተባለው። ኢትዮጵያን ከእንግዲህ በኋላ እንዳትናገሩ ነው የተባለው። ኦሮሚያ ክልልን ሲጎበኝ ሲያዩ ኡኡ ተባለ። ያለውን የስንዴ ምርት ምናምን ታየ፣ ለውጥ ታየ፣ ገበሬዎቹን አየ ሄደው በሚገርም ሁኔታ ተደንቆ ነው ሰውየው እንትን ያለው። አሁን እርቅ ብለው ሲባል የነበረውን አሁን ደግሞ እርቅ ለምን ያስፈልጋል ይላል። እኔ እርቁን በጣም ፈልገዋለሁ። ሀገር ሰላም የምትሆነው እርቅ ሲወርድ ነው። እኔ አሁንም የምደግፈው እርቅ ሙሉ በሙሉ ሀገራዊ እርቅ ያስፈልጋል። መወያየት ያስፈልጋል። መንግስት፣ እኔ የምጠይቅህ መንግስት ካወያየ በኋላ፣ ዶክተር አብይ ህዝቡን ካወያየ በኋላ፣ የፖለቲካ አክቲቪስትንም ሆነ ማንንም ቁጭ አድርገህ ካወያየ በኋላ ይቀበለው አይቀበለው አይመለከተኝም። መነጋገሩና ወደ እርቅ መሄዱ ግን ከምንም በላይ ደግፈዋለሁ። ለማ የሌቦች መጠቀሚያ እንዲሆኑ ስለማልፈልግ፣ የኢትዮጵያ ህዝብ የሌቦች፣ የአጭበርባሪዎች፣ በአጋጣሚ ስልጣን ለመያዝ ለሚሮጡት ሳይሆን እርቅ የሚያስፈልገው ህዝባችን በሰላም እንዲኖር ስለምፈልግ ነው። በሰላም ህዝባችን እርቅ ሲኖር በሰላም ይኖራል። ኦሮሚያ ክልል በሚገርም ሁኔታ እየተረጋጋ እየሄደ ነው። በአንጻሩ የአማራ ክልል እርስ በራስ እየተፋጀ ነው። እርስ በራስ፣ እርስ በራስ። የአማራ ፖለቲካ መሪ የለውም ስላችሁ ለዚህ ነው። ስለነ እንትና የተነገረኝን ልንገራችሁ። ዮናስ፣ ምናልባት አልተከታተልክ ይሆናል። ያልተከታተልካቸው ብዙ ነገሮች አሉ ብዬ አስባለሁ። ስለነማ ስለነ ዘመነ ካሴ፣ ስለነ ማስረሻ ሰጤ። ዮኒ ማኛ፣ ማስረሻ ሰጤንና ዘመነ ካሴን እኮ አብረን እንስራ፣ ስልጣኑን እንስጣችሁ ብለን ጠይቀናቸዋል። ኑ ስሩ፣ አብራችሁ ስሩ፣ የምትፈልጉትን ስሩ፣ አብረን እንስራ ብለን በደንብ ጠይቀናል። ይሄን ሙሉ በሙሉ ያውቃል ህዝቡ። አንፈልግም፣ አንሰራም፣ የራሳችን ነው። እናንተ ትርፍ አንጀት ናችሁ፣ ለአማራ አትሰሩም፣ እናንተም በትግል ነው የምንጥላችሁ ብለው ነው የተነሱት። ለዚህ ነው ጸቡ የተጀመረው። አብረን እንስራ፣ ይኸው ውሰዱ፣ ስልጣን ውሰዱ፣ ስሩ ብለን እሺ ውሰዱ ብለን እነግረናቸዋል። እነሱ ግን ፈቃደኛ አይደሉም፣ ለመስራት ፈቃደኛ አይደሉም። ስለዚህ ከወንድሙ ጋር መስራት የማይፈልግ ከሌላው ጋር እንዴት ተስማምቶ ይሰራል ብለህ ታስባለህ? ከዋሸው ወይም ከዋሹ ንገሩ። ዘመነ ካሴና ማስረሻ ሰጤ አብረን እንስራ ተብለው ተጠይቀዋል ወይ? በብአዴን ተጠይቀዋል። አብረን ሀገር እንቀይር ተብለው ተጠይቀዋል ወይ? አብረን ማሰልጠን ካለባችሁም በሀገራዊ ውስጥ ሆኖ ማሰልጠን ትችላላችሁ ተብላችኋል ወይ ተብለዋል። ፈቃደኛ አይደሉም። በዚህ የተነሳ ነው ጸብ እየተፈጠረ ያለው። አሁንም ቢሆን ጊዜው አልረፈደም። እኔ ደስ የሚለኝ አብረው ቢሰሩና ለአማራ ክልል የራሳቸውን አስተዋጽኦ ቢያደርጉ ደስ ይለኛል። በጦርነት አንዳቸው ይሞታሉ፣ አለቀ። ከዚህ በፊት በኢትዮጵያ ታሪክ አማራ ክልል ላይ ነው በስልጣን የተገዳደሉት። በስልጣን የተገዳደሉት አማራ ክልል ላይ ነው። ካለፈው እንኳን መማር አንችልም። በስልጣን የተጨፋጨፉት እሱ ነው። የኦሮሞ ፖለቲካ በደንብ እያደገ ሄደዋል። መግባባት ጀምረዋል። ፊት ለፊት መነጋገር ጀምረዋል። ከህዝቡ ጋር መናበብ ጀምረዋል። የኦሮሞ ፖለቲካ በጣም የተጋሩ አድጓል። የኦሮሞ ፖለቲካ በደንብ አድርጎ እያደገ ነው። የአማራው ፖለቲካ ለቅሶ ነው ያለበት። ምን የመሰለ ድንኳን ጥለህ የለቅሶ ፖለቲካ ያለው የአማራ ፖለቲካ የእድገት ፖለቲካ የለውም። የአንድነት ፖለቲካ የለውም። የብቃት ፖለቲካ የለውም። የተማሩ ሰዎች ፖለቲካ የለውም አማራው። ስለዚህ አማራው በምንድን ነው ያለው? በለቅሶ፣ በለቅሶና እዚሁ ጋር ደግሞ ጥሩ ጥሩ ዘፋኞች አሉ፣ ዘፈን ይዘፍኑልሃል። የፖለቲካ ብሽሽቁ የትም አያደርስም ለአማራው። ሽመልስ አብዲሳ ለኦሮሞ ክልል ላይ ለምትሰራው፣ ኦሮሞ ክልል ላይ የሚኖረው አማራ ኦሮሞ ብቻ አይደለም። ስለዚህ አብዛኛው አማራ፣ አብዛኛው የደቡብ ህዝብ፣ አብዛኛው ሁሉም የሚኖርበት ስለሆነ በስነ ስርዓት ከኖሩ፣ በስነ ስርዓት ያንን ክልል ከመራ እኔ ችግር የለብኝም። ምንም አይነት ችግር። ሰው ሆኖ ለውጥ የማያመጣ ነገር የለም። ለውጥ ይመጣል። ስለዚህ ሽመልስ አብዲሳ እዛ ላይ የምታደርገው ነገር የሚገርም ነገር እኔ በጣም ነው የደነቀኝ። የአራዳ ልጅ እየበላ ነው የሚያለቅሰው። የአራዳ ልጅ እየበላ ነው የሚያለቅሰው። ኦሮሚያ ክልል ላይ በትራክተር እያሳረሰ፣ ለኦሮሞ ክልል የፈለጉትን በጀት አምጡ እያለ ለኦሮሞ ክልል እያሰራ ያለው ሽመልስ አብዲሳ ይሄን ነገር አማራ ክልል ላይ ይሰራል፣ ለወገኖቹ እየሰራ ነው። በሉ እስቲ አሁን ደግሞ እንረስ የሚል አስተሳሰብ ይዘው መጥተዋሉ። የለም፣ ትባላለህ አባቴ፣ ትባላለህ። የመባላት ፖለቲካ ነው አማራ ክልል ያለው። ፋኖን የወደድነው ልንገር፣ ማንም ለስልጣን የሚፈልገው ስለሌለ ነው። ፋኖ ዝም ብሎ የሚዋጋ ምናምን ስለሆነ፣ ገበሬ ስለሆነ፣ ስልጣን አይጠይቀኝም ስላለም ብቻ ነው ፋኖ የተወደደው። ፋኖ ወደ ስልጣን ልምጣ ቢል ግን እና የጎበዝ አለቆች ቢመጡ ሂድ ወደዛ ነው የሚባለው። ሂድ አትፈልግም ነው የሚባለው። ስለዚህ ለወንድሞቻችን ማስረሻ ሰጤና ለዘመነ ካሴ ምን ትላላችሁ? በሰላም ነገሩ እንዲፈታ፣ በሰላም ነገሩ እንዲፈታ ብትሰሩ ጥሩ ነው። ምክንያቱም ዘመነ ካሴ ከሞትክ በኋላ ምንም ማንም ማንም ዞር ብሎ ዘፈን ነው የሚሸቅሉብህ። ማስረሻ ሰጤም ልንገር፣ ዘመነ ካሴም ልንገር፣ ከሞትክ በኋላ አንበሳ እየተባልክ ትለጠፋለህ በየቦታው፣ auction ላይ እየተሸጥክ ገንዘብ ይሰራብሃል። Is truth። Reality ውን ልንገር፣ አሁን ባለበት ሁኔታ አብሮ የሚያግዝ ሰው የለም። ሰው መሆን ያለበት ይሄ ego ኣችሁን አቁሙ። አማራ ክልል በ ego በጣም ሰማይ እየደረሰ ነው፣ የተማሩ ፖለቲከኞች ባይኖሩትም። ስለዚህ ego ኣችሁን አቁሙና ለመስማማት ሞክሩ፣ ለመስማማት ሞክሩ። ሽመልስ አብዲሳ as long as ኦሮሚያ ክልል ላይ የሚገደል የሚፈናቀል ሰው እስከሌለ ድረስ እኔ ምንም ምንም ችግር የለብኝም። አሁን የማየው ነገር አማራው ተንፍሶልኛል ኦሮሚያ ክልል፣ ሌላውም ትግሬውም ደቡቡም ይሄ ተጨፈጨፈ ተፈናቀለ የሚለውን ነገር አልሰማውም። ስለዚህ ይሄ ነገር ያስኬደኛል። ሰው እስካልሞተ ድረስ እኔ ተቃውሞ የለኝም። ሰው ሲሞት ነው እኔ የሚሰማኝ። ማን መልሰው ነገር ነው። ቂም እየቋጠረ የሚመጣ ነው። ቢያንስ እድል መስጠት ያስፈልጋል። የኦሮሞ ልጆች እድል ይሰጣቸው፣ ይምሩ። ጥሩም ሰሩ መጥፎም ሰሩ፣ ይችን 3 ዓመት ይምሩት። የዛኔ እኮ ለእንትንም ያመቻል። በዚህ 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 ማስረጃ መሰረት የዛሬ 5 ዓመት ምን፣ የዛሬ 3 ዓመት ምን ይመጣል? ሌላ ምርጫ አለ። ሌላ ምርጫ ስላለ በምርጫ መጣል ትችላለህ። ጥሩ ከሰሩ ጥሩ ሰርታችኋል ብለህ ትመርጣለህ። ጥሩ ካልሰሩ ደግሞ ጥሩ አልሰራችሁም ብለህ ምን ታመጣለህ? ነገሮችን ትቀይራለህ። እንግዲህ አሁን የትግራይ ፖለቲካና የኦሮሞ ፖለቲካ እየተስማማ ሄደዋል። ለምን በቃ እንጣላም ካሉና ነገሩ ስህተት ነው ብለው ስህተታቸውን አርመው ከተስማሙ አማራው ለብቻው አይሆንም ሊል ነው። አሁንም ባዶውን ትቀራለህ። የአማራ ፖለቲካ በተማሩ ሰዎች እንደማይመራ የምታውቀው በዚህ ነው፣ በዚህ ነው። እንግዲህ እነ ስዩም መስፍን በትግራይ ልጆች በጣም የሚወደድ ሰው ነው። እና አቦይ ፀሐዬ ብትል ሌሎችም ብትል በጣም ተገለዋል በትግራይ ክልል ላይ። እነዛ ሁላ ተገለው ምን አድርገዋል? እሺ ይሄን ነገር ወደ ስምምነት እናምጣው ሲባል እሺ ካሉ እነሱ፣ አማራው ግን no, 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 no፣ እኔ በፍጹም ምናምን የምትል ከሆነ guess what፣ እነሱ ይገጥማሉ፣ አንተ ብቻህን ትገጥማለህ። የዛኔ ዜሮ ትገባለህ። ስለዚህ በመጀመሪያ አማራ ማድረግ ያለብህ የጥፋቶች ሁላ ጥፋት የተማሩ ሰዎች ፖለቲካው ላይ አለመኖር ነው። እኔ የገባኝ ምንድን ነው፣ የተማሩ ሰዎች ስላልተበደሉ ይመስለኛል። አማራው ክልል ላይ የተማሩ ሰዎች በደል ስለሌለባቸው ይመስለኛል ፖለቲካ ውስጥ ያልገቡት። የአማራ ዶክተር የለውም፣ አማራ ፕሮፌሰር የለውም፣ አማራ የፖለቲካ ምሩቅ የለውም፣ አማራ ምንም ነገር የለውም አለው ብዬ አስባለሁ። ቢበደል ኖሮ አማራ በዛ ደረጃ I guarantee it ምን ያደርጉ ነበር? እነዚህ ሰዎች ፊት ለፊት መጥተው ይህን ነገር ይታገሉለት ነበር። አልተበደለም እያልኩ አይደለም፣ እኛ የምናየው ግን በጣም የተማሩ ሰዎች መጥተው no, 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 no፣ አማራ በዚህ ደረጃ መበደል የለበትም ብለው የተማሩ ሰዎች ይሄን ነገር ምን ያደርጉታል? ወደ solution እንዲመጣ ያደርጉት ነበር። ስለዚህ በጣም የተማሩ ሰዎች ካልመጡበት ዝም ብሎ ውሪው የሚጮህ ከሆነ ነገሩ ትክክል አይደለም ማለት ነው። ትክክል አይደለም ማለት ነው። አሁንም የኦሮሞ ፖለቲካ በልጦናል፣ የትግራይ ፖለቲካ በልጦናል። የአማራ ፖለቲካን እነ ቅዳሜ ገበያ ይመሩልሃል። ሌላም አለ፣ ዮሴፍ ይጥና የሚባል ካናዳ የሚኖር ልጅ። መጮህ ድምፅ መሆኑ ጥሩ፣ ግን እውቀት ኖሮ በፖለቲካ ተመርቆ የፖለቲካ background ኖሮት የሚናገርን ሰው ነው? አይደለም፣ አይደለም። በእውቀት ላይ ያልተመሰረተ ፖለቲካ ያለው አማራና አማራ ብቻ ነው። ስለዚህ ፖለቲካ ደግሞ እውቀት እንጂ ሀቅ አይፈልግም። ሀቅ ምንም ነገር ቦታ የለው። እውቀት ይፈልጋል ፖለቲካ። የተማረ ሰው ይፈልጋል ፖለቲካ። እነዚህ ሰዎች ከሌሉበት ፖለቲካው እንደማያድግ አስረግጬ እነግርሃለሁ። ፋኖ ገበሬ ነው፣ ገበሬ ነው። ምናልባት ሀና ሁን የማያውቅ ሰው ሊሆን ይችላል። ፋኖ አብዛኛው ገበሬ ነው፣ ገበሬ ነው። የሚያስቃችሁና የሚገርማችሁ ከፉክክራቸው ብዛት እዚህ ጋር ቻይናዎች እንዴት ኢትዮጵያ ላይ እንደሚሸቅሉ ቲክቶክ ላይ ልንገርህ። ቲክቶክ ላይ በስንትና ስንት ሺህ ብር ዳለር ምን ተገዝቷል? ሞጂ ተገዝቷል። የኦነግ ባንዲራ ያለው ሞጂ፣ የአባ ገዳ ሞጂ፣ እዚህ ደግሞ የፋኖ ሞጂ ተብሎ ለቀውላቸዋል። ምን አድርገው ያን ያህል ገንዘብ አውጥተው በፉክክር የተነሳ ህዝባቸውን ከመመገብ ይልቅ ምን አድርገዋል? ፋኖ የሚል effect ሞጂ effect አድርገው ፊታቸው ላይ ፋኖ እያሉ ይወጣሉ። እዚህ ጋር ደግሞ የኦሮሞ ልጆች ኦነግ የኦነግን እያደረጉ እኔ ኦሮሞ ነኝ ምናምን እያሉ ይወጣሉ። እንደገና አባ ይሄን ገንዘብ ግን ለሌላ ነገር ቢያውሉት ለኦሮሞ ልጅ የሚጠቅመዋል፣ ለአማራ ልጅ የሚጠቅመው ነበር። በቃ የሚፈለገው የፖለቲካ መቀናናት። በአሁኑ ሰዓት ባለው ፖለቲካ ነጩን ልንገርህ አይደል፣ ጥላኝ ብትጠላኝ የኦሮሞ ፖለቲካ የተማሩ ሰዎች የሚመሩት ነው። የአማራ ፖለቲካ እነ ቅዳሜ ገበያ የሚመሩት ነው። ጥላኝ እነ ቅዳሜ ገበያ የአማራን ፖለቲካ ይመሩላል። የኦሮሞ ፖለቲካ የጀዋር መሐመድ የፖለቲካ ሳይንስ ምሩቅ ነው። እነ ሕዝቅኤል ጋቢሳ፣ እነ ጸጋዬ አራርሳ የሚሰድበው ለምን ይመስልሃል? ሳይግባቡ መስሎ ነው እንዴ? ጸጋዬ አራርሳ እንትናን ጀዋርን በአሁን ሰዓት የሚሰድበው ሳይግባቡ መስሎ ነው? ተግባብተዋል። ጀዋር መልስ የማይሰጠው ስለተግባቡ ነው። እነ ፕሮፌሰር ሕዝቅኤል ጋቢሳ ከነ ወንድሙ ከነ ሄኖክ ጋቢሳ attorney ነው። አሜሪካን ሀገር የታወቀ ጠበቃ ነው። ሄኖክ ጋቢሳ ማለት genius፣ በጣም የተማሩ ሰዎች ያሉበት የሞሉበት ሰው ነው የሚመራው የኦሮሞ ፖለቲካ። አባቴ ፕሮፌሰር መረራ ጉዲና ናቸው። እነ ዶክተር ገመቺሳ ናቸው። ቁጭ አድርገው አስታውሳለሁ። የሆነ ቪዲዮ አለ። ዶክተር ገመቺሳ እነ ጀዋር መሐመድ ጩጬ ሆነው ቁጭ አድርጎ ሲመክራቸው ሲያዳምጡ በደንብ አድርገው አይቼዋለሁ። መንፈሳዊ ቅናት ነበረብኝ ያንን ሳይ፣ ፈጣሪ ምስክሬ። ቁጭ አድርጎ ዶክተር ገመቺሳ ይሄ ይሄ እንደዚህ ነው፣ የኦሮሞ ፖለቲካ ማድረግ ያለበት እንደዚህ ነው፣ እንደዚህ ነው ብሎ ነግሯቸው ያንን ይዘው ተምረውታል። ጩጬ የሆነው you see መማር የት እንደሚያደርስ ማየት መቻል አለብን። የአማራው ፖለቲካ ላይ የተማሩ ሰዎች የሉም። ስለዚህ የአማራ ፖለቲካ በጣም እየተሽመደመደ የሚሄደው የተማሩ ሰዎች ስለማይመሩት አይመሩትም። ስለዚህ ሽመልስ አብዲሳ man as long as ኦሮሚያ ክልል ላይ ምንም አይነት ደም ከሌለ፣ ምንም አይነት መጋደል ከሌለ፣ ምንም ነገር ከሌለ እግዚአብሔር ይመስገን ብዬ ለምሳሌ የምኖርበት አሜሪካ ጦርነት የለም አይደል? አሜሪካ ውስጥ በዚህ ዓመት ብቻ 206 shooting አለ። 206, look it up። እኛውን ልጆቻችንን ትምህርት ቤት መላክ ፈርተናል። አንድ እብድ ይመጣና ሄዶ ትምህርት ቤት ውስጥ ህፃናቶችን ገሎ ይወጣል። አንድ ሞል ይገባና አንዱ ወጥቶ እንዳለ ረፍርፏቸው ይወጣል። የሆነ ቦታ ይገባና ረፍርፎ ይወጣል። እኛ አሁን ትምህርት ቤት መላክ እኛ አሜሪካን ያለን ቤተሰብ በሙሉ ብታይ ፈርተናል። ልጆች እኔ ልጆቼን ትምህርት ቤት አልከው ለምን በአናቱ አይተከልም? ልጆቼ ይበልጣሉ። ይህን ያህል ፈርቻለሁ በአሁኑ ሰዓት ለልጆቼ ማለት ነው። እኔ ችግር የለብኝም። ከልጆቼ በፊት ያርገኝ። የልጆቼን ክፋት ከማይ ለምን የፈለገ ነገር ይሁን የልጆቼን ክፋት ማየት አልፈልግም። ስለዚህ ይሄ ነገር አለ። ኢትዮጵያ ውስጥ ግን እንደነገርኩ ነው። እንደዚህ አይነት ችግሮች ይፈጠራሉ። አንዳንድ በዘረኝነት ኢትዮጵያ ጠልሽታለች። የዘረኝነት መንፈስ ኢትዮጵያ ውስጥ አለ። ፓስተሩም ወጥቶ የሚናገረውን ትሰማለህ። ቄሱም ወጥቶ የሚናገረውን ትሰማለህ። ትልቅ ሰው የምትለው ወጥቶ የሚናገረውን ትሰማለህ። እጅግ ጆሮን ይዘህ ነው የምታየው። እያንዳንዱን ሰው ብታይ በሚገርም ሁኔታ እጅ ጆሮን ይዘህ ኡኡ የሚያስብል ማንነት ነው ያለን። ወጥተው የሚናገሩት የሚያስታርቅ ንግግር የለም። ሁሉም የኔ አንተ በቃ የኔ ሰማልኝ ነው የሚለውና ያንን ነገር ማሰብ መቻል አለብን። አሁንም የአማራ ልጆች የምትሰሙ ከሆነ የተማረ ኃይል የአማራን ፖለቲካ እየመራው አይደለም። ስለዚህ የፈለገ እንደፈለግክ ብትጮህ ፋኖ ነኝ ብንል ምን ብንል የአማራ ፖለቲካ ፈቀቅ አይልም። Unless የተማረ እውቀት ያለው ስትራቴጂ የሚያውቅ ጉብዝና ያለው ሰው እስካልመራው ድረስ የአማራ ፖለቲካ በጭራሽ በጭራሽ የትም አይደርስም። ስለዚህ መጀመሪያ የኦሮሞ ልጆች አማራ መደራጀቱን አይጠሉም። የትግራይ ልጆች አማራ መደራጀቱን አይጠሉም። They don't። እኛንን የምንባለው፣ እኛንን የምንባለው፣ እኛ ነን የምንባለው። ስለዚህ ይህን ነገር መቀየር አለብን። ማድረግ የሚቻለው ያንን ማድረግ ስንችልና ስንችል ብቻ ነው። የተማሩ ሰው በጭራሽ የሌለበት ፖለቲካ፣ ማንም ገብቶ የሚያቦካው ፖለቲካ የአማራ ፖለቲካ ይባላል። ቲክቶክ ላይ ያለ ፖለቲካ ግባና የአማራ ፖለቲካ ይባላል። ግባና አረብ ሀገር ቁጭ ብለው ፍየል እየጠበቁ የሚያወሩት ፖለቲካ የአማራ ፖለቲካ ይባላል። በፍየል ጠባቂ ነው፣ በተማረ ሰው አይደለም። በፍየል ጠባቂ ነው የአማራ ፖለቲካ የሚወራው። ያማል ያማል። ስለዚህ ይህን ነገር መቀየር አለባችሁ ባይ ነኝ። የሚጠቅመው ለአማራ ነው። የተማረ ሰው አምጥተህ ብታወራ አማራውን ትቀይራለህ ብዬ የማስበው እዛ ነው። በኡበር ነጂ ይቅርታ፣ ስራ ማንቋሸሽ አይደለም። በፍየል ጠባቂ የአማራ ፖለቲካ እንዲመራ የምትፈልጉ ሰዎች ካላችሁ በጣም በጣም ያሳዝናል። በታክሲ ነጂ የአማራ ፖለቲካ፣ በዘፋኝ ቅዳሜ ገበያን እያዘፈንክ አማራን ፖለቲካ ቀይራለሁ የምትል የአማራን ፖለቲካ ታጠፉታላችሁ፣ ታጠፉታላችሁ። ስለዚህ ይሄን ለማድረግ የተማሩ ሰዎች አምጡ፣ ብቃት ያላቸው ሰዎች አምጡ። ከዛ ለውጥ ይመጣል። ኦሮሚያ ክልል እየተረጋጋ ስለሆነ እግዚአብሔር የተመሰገነ ይሁን። እኔ ህዝቤ እስካልተገደለብኝ ምንም ችግር የለብኝም። እነ ሽመልስ አብዲሳ አሁን ያዝከው የስንዴ ምርት የምን ምርት ኦሮሚያ ክልል የተንበሸበሸው ብቃት። የአራዳ ልጅ እንደዛ ነው። የአራዳ ልጅ እየበላ ነው የሚያለቅሰው። የአራዳ ልጅ እየበላ ነው የሚያለቅሰው። የሞኝነት ሞኝ ልንገርህ አይደለ፣ ብአዴን እጠለዋለሁ እያላችሁ ብአዴን ክተት ሲጠራ ለጦርነት የገባ አማራ ጦርነት ሰርጉ አማራ ጋር ነው ችግሩ ያለው። ጦርነት ሰርጉ በሰላም ጊዜ ብአዴንን ልግደል፣ ልጨፍጭፍ፣ ላጥፋ የምትል ሰው ብአዴን ክተት ሲጠራ ሮጠ መሬትን ሸጠ መሳሪያ የምትገዛ ጤነኛ አትመስሉኝም። ጤነኛ አትመስለኝም። እምጠላው ሰው ና አግዘኝ ሲለኝ እኔ አልፈልገውም፣ ና አልሄድም። የምጠላው ፖለቲከኛ መጥቶ ና አግዘኝ ሲለኝ ነው ነው የምለው ነው።
ይሄ ችግር ነው ያለው። ስለዚህ ያንን ነገር አድርጉ ነው የምለው። ሌሎችም በፖለቲካ አድጓል። የትግራይ ፖለቲካ አድጓል። ይኸው ለስምምነት እየተነጋገሩ ነው። እኔ ደግፈዋለሁ ስምምነቱን። አሁንም እናገራለሁ። ኢትዮጵያ ሰላም እንድትመጣ ባለስልጣኖች ቢነጋገሩ ሰላም ቢያመጡልኝ ደስ ይለኛል። ከዳግመኛ ጦርነት ቢገላግሏት ኢትዮጵያን ደስ ይለኛል። ጦርነት ህዝብ ነው የሚጨርሰው። ምንም ምንም ሌላ ትርጉም የለው። ምንም ነፈን ጦርነት ህዝብ ከመጨረስ ውጪ የምታመጣው ምንም ትርፍ የለም። ምንም ትርፍ የለም። ምንም ትርፍ የለም። ይሄን ነገር አላምንና ጠብቀኝ ጠብቀኝ የምትባባል ከሆነ go ahead። እኔ ግን ጦርነቱ መጀመሪያም ስናገር ህወሓት ባንዳ ስባል ነበር። ጀዋር መሐመድ መጥቶ ሲነግራችሁ ግን አፋችሁን ዘጋችሁ። ጦርነት አይጠቅምም። አሁንም ቢሆን ጦርነት ተዉ፣ አይጠቅምም። መጎሳሰሙን ተዉ። የአማራ ፖለቲካ እቤትህን ያለውን ነገር አጽዳ፣ እቤት ያለውን ነገር አስተካክል። አማራ ክልል ለሚታሰረው አብይ ነው ያሰረው እያልክ መጮህ አትችልም። አልቀበልህም ነው። አማራ ክልል ለታሰረው አብይ አያገባው። አማራ ክልል ለሚደረገው ጉዳይ አብይን የምንጠይቅ ከሆነ፣ ኦሮሚያም ክልል ለተፈጠረው ችግር አብይን የምንጠይቅ ከሆነ፣ ትግራይም ለተፈጠረው ሁሉንም እራሳችን ኃላፊነት አንወስድም ማለት ነው። አማራው ኃላፊነት መውሰድ አለበት። የራስን ችግር ራስህ ትወጣ። አማራ ክልል ለተፈጠረው ችግር የአማራን ሰዎች መጠየቅ ካለበት ጠይቅ። እንዳለ በፋኖ ስም የታሰሩት አማራ ክልል ነው ያለው፣ ሌላ ክልል አይደለም። ስለዚህ ያንን አርግላለሁ። ሰላማችሁ ይብዛልኝ። መልካም ጊዜ። ከእንግዲህ በኋላ በዚህ ጉዳይ ላይ serious እየሆነው እመጣለሁ። የሀገር ሰላም ያስፈልጋል። የሀገር ሰላም ያስፈልጋል። ጦርነቱንም አይታችሁታል፣ አይተነዋል። ጦርነቱን አይተነዋል። የሀገር ሰላም ያስፈልገናል። ጦርነት አይተነዋል። እስኪ በቃል ይብቃል። የሰላሙ መንገድ ከመጣ በጣም ይሄ መንግስት እየተቀየረ እንደሆነ በእርግጠኛነት መናገር እችላለሁ። ካመጣችሁት በአደባባይ አምጡ፣ አትደብቁ። በአደባባይ አምጥታችሁ አይ የሰላሙን መንገድ መርጠናል፣ የሄድንበት መንገድ ስህተት ነው፣ ከእንግዲህ ግን በሰላም መኖር ያስፈልጋል ካልን መደረግ አለበት፣ መደረግ አለበት። ያንን ለማድረግ ግን ፈቃደኛ ያልሆኑትን እነሱ ናቸው የኢትዮጵያ ጠላቶች። የሰላሙ መንገድ ሲመጣ አይ ሰላም አንፈልግም የሚል ካለ ጠላት ያ ነው። ያንን ነው ምለው። አስተካክሉ፣ አስተካክሉ። አማራ ፖለቲካ እባካችሁ እነ ቅዳሜ ገበያ መንገድ ብትለቁ ደስ ይለኛል። እንደው ብትችሉ ቅዳሜ ገበያ እንደው በፈጠረሽ የተማረ ሰው ቢመራው የአማራን ፖለቲካ ደስ ይለኛል። እንደው በፈጠረሽ፣ እንደው ሞጣ ቀራኒዮ እንደው በፈጠረ ይሁን የአማራ ፖለቲካ የተማሩ ሰዎች ይምሩት። ገለል በሉ። ዮሴፍ ይጥና። እንደው በቻልከው መጠን የምታውቀው የተማረ የአማራ ፖለቲካን መምራት የሚችል ሰው ካለ ጠቁሙ፣ እነሱ ይምሩት። እነ ተድላ መላኩን ወደፊት አምጧቸው፣ አምጧቸው። ልጅ ተድላ የተማረ ነው፣ አግዙት። እሱን ወደፊት አምጥታችሁ የምታደርጉ ከሆነ ጥሩ ነው። የዩቲዩብ መሸቀያ ከሆነ ተደበሩ፣ ይመቻችሁ። ግን አማራው እንደምታስበሉት በእርግጠኝነት ነግራችኋለሁ። አማራው አብዛኛው ሌላ ክልል ላይ ነው የሚኖረው። ሌላ ክልል አማራው አብዛኛው የሚኖረው ሌላ ክልል ላይ ነው። ኦሮሚያ ክልል ላይ፣ ደቡብ ክልል ላይ በጣም ብዙ አማራ አለ። ታስበላላችሁ። አማራ የሚመስላችሁ እናንተ ጎጃም ያለ ጎንደር ያለ ነው የሚመስላችሁ፣ አይደለም። በብዛት የሚኖረው እዚህ ነው፣ መሀል ከተማ ነው። ስለዚህ አስቡበት ለማለት ነው። ሰላማችሁ ይብዛ። Comment ኡ አልታይ ብሎኛል። I don't know why።
ለማንኛውም መልካም ጊዜ ይሆንላችሁ።